ሰላም ሰላም ውድ አድማጭ ተመልካቾቻችን፣ በዚህ ትንታኔ የቡርቃ ዝምታ ከሚለው መጽሐፍ ተስፋዬ ገብረአብ የተባለው ደራሲ ስለ አጼ ምኒልክ የጻፈውን የተሳሳተ ትርክት እንመለከትበታለን። ተስፋዬ ገብረአብ የተባለው ጸሐፊ ስለ አጼ ምኒልክ የቡርቃ ዝምታ በሚለው መጽሐፉ ላይ አጼ ምኒልክ የኢትዮጵያን ግዛት በሚያስፋፋበት ሰዓት፣ ማለትም ወደ ደቡብና ወደ ምስራቅ ኢትዮጵያ፣ ወደ ምዕራብ ኢትዮጵያ በማያስፋፋበት ሰዓት፣ አጼ ምኒልክ ወደ አርሲ በዘመተ ሰዓት በ2 ሳምንታት በተካሄደ ጦርነት ውስጥ በሚሊዮን የሚቆጠሩ ኦሮሞዎችን ገደለ ይላል። እንዲሁም ምን ይላል? ወደ 5 ሚሊዮን ኦሮሞ ገደለ ይላል። ሌላ እንደዚሁም ደግሞ ጡት ቆረጠ፣ የወንድ ልጅ ሰለበ እያለ የተሳሳተ ድርሰት በመድረስ እንግዲህ ላለፉት 34 እና ከዛ በላይ በሆኑ አመታት የአማራ ተወላጆች ኦሮሚያ ክልል በእሳት ሲቃጠሉ፣ ሲነዱ፣ ቤታቸው ሲፈርስ፣ ሲፈናቀሉ ኖረዋል ማለት ነው። እንግዲህ ይህ እሱንና መሰል የተሳሳቱ ደራሲዎች በሚደርሱት ድርሰት ህዝብን ከህዝብ ጋር በማጋጨት የራሳቸውን የፖለቲካ ትርፍ ለማትረፍ ሲሰሩ ኖረዋል ማለት ነው። እንግዲህ ተስፋዬ ገብረአብ እንግዲህ ከየት መጣ በማይባል ጽሁፍ ላይ ነው ይሄንን ያሰፈረው። ማስረጃው ምንድነው ቢባል አይታወቅም። እንደ ማስረጃም የሚጠቅሱት አንዳንዶች ጸሐፊዎች ምን ይላሉ? በጦርነቱ መሀል አንድ ነጭ ጸሐፊ ጻፈው ይላል። ነጭ ሲጀመር ከየት መጥቶ በጦርነት መሀል ገብቶ እንዴት አንድ የጦርነት ውሎ ሊዘግብ ይችላል? ምክንያቱም ጦርነት በ live ስለማይተላለፍ ማለት ነው። እንግዲህ ሌላኛው ተስፋዬ ገብረአብ ኤርትራዊ ሲሆን ከሻቢያ ጋር ከፍተኛ የሆነ ቅርርብነት ያለው ሰው ነው። እንግዲህ ሻቢያዎች ወይም ኤርትራውያን አጼ ምኒልክን ይጠሉታል። ለምን ቢባል እንግዲህ በአጼ ምኒልክ ውል የተሳሳተ ውል ተፈርሞ በቅኝ ግዛት እንድንያዝ አድርጓል ብለው ያስባሉ። ነገር ግን የራሳቸው ባላባቶች ናቸው ለኤርትራ ለጣሊያን አሳልፈው የሰጧቸው። ነገር ግን ተስፋዬ ገብረአብ አጼ ምኒልክን እንደዚህ ብሎ በመጻፉ በጣም ያሳዝናል። ምክንያቱም ዋሽቶ ሰው ከማጣላት ይልቅስ ዋሽቶ ማስታረቅ የተሻለ ነው ይላል የሀገሬ ሰው ሲተርክ፣ ዋሽቶ ሰው ከማስጣላት ዋሽቶ ማስታረቅ ያለ ነው። ግን እርሱ ግን የተሳሳተና የውሸት ትርክት በመንዛት ህዝብን ከህዝብ ጋር ሲያጋጭ ኖሯል ማለት ነው። እንግዲህ ሌላም እንግዲህ ሌላ ጸሐፊ አንድ የዩኒቨርሲቲ ጓደኛ አንድ soft copy ሰጥቶ የነበር ከኦሮሚያ ክልል የመጣ ልጅ፣ በዛ በ soft copy ው ላይም አንድ ፕሮፌሰር ነው፣ ከኦሮሚያ ክልል የኦሮሚያ ፕሮፌሰር ነው። 5 ሚሊዮን ኦሮሞ ጨፈጨፈ ብሎ የተሳሳተ ትርክት የጻፈበትን መጽሐፍ አይቻለሁ። እንግዲህ በጣም ያስቃሉ። ናዚ ጀርመኒ ራሱ ናዚ ጀርመኒ በአንደኛው በሁለተኛው ዓለም ጦርነት 5 ሚሊዮን አይሁድ አልጨፈጨፈም። እንግዲህ search አድርጋችሁ ማየት ትችላላችሁ። እንኳንስ አጼ ምኒልክ ባለው ያለው ጎራዴ፣ ጋሻ፣ ጦር ነው። እንግዲህ በዚህ እነዛን ተጠቅሞ እንዴት ይህንን ያህል ህዝብ ሊጨፈጭፍ ይችላል ብላችሁ ራሳችሁ ማሰብ ትችላላችሁ። ናዚ ጀርመኒ ራሱ ያልጨፈጨፈውን ያህል አጼ ምኒልክ ጨፈጨፈ ብለው ያጽፋ እንትን ይላሉ። ሌላው አማራዎች ብቻ ሳይሆን በኦሮሚያ ክልል የሚገኙ ኦርቶዶክሶችም በ30 አመት ውስጥ ግፍና በደል እየደረሰባቸው እስካሁን እስከ ዛሬ ድረስ ራሱ በአርሲ ብዙ ኦርቶዶክሳውያን እየተጨፈጨፉና እየተገደሉ ነው። እንግዲህ የኦሮሞ ፕሮፌሰሮች ኦሮሞ ኦርቶዶክስ ክርስቲያን ሲጠመቅ አማራ ይሆናል ብለው ያምናሉ። እንግዲህ በጣም ያስቃሉ። በጣም እውቀታቸው እስከዚህ ድረስ ነው ወይ ብሎ ማለት ይቻላል። እንግዲህ ዶክተር ገመቹ የሚባል ሰውዬ ከኤልቲቪ ጋዜጣ ከቤተልሔም ታፈሰ የምትባለው ጋር ይመስለኛል አቅርቦ ስመለከተው ኦሮሞ ሲጠመቅ አማራ ይሆናል ብሎ የተሳሳተ ትርክት ሲናገር ሰምቼዋለሁ። እንግዲህ እነዚህ ሰዎች የተሳሳተና የውሸት ትርክት በመንዛት ህዝብ ከህዝብ ጋር በማጋጨት ከማጋጨት አልፈው ሐውልትም አቁመዋል። እንግዲህ በአርሲ ነገሌ አጼ ምኒልክ ጡት ቆርጧል፣ የኦሮሞን ወንድ ብልት ሰልቧል በማለት ሐውልት አቁመዋል። ሲጀመር አጼ ምኒልክ እንደዚህ ያደረገ ካሉ ራሱ የአጼ ምኒልክ ቀኝ እጅ የሚባለው ራስ ጎበና ዳጬ ነው። ጎበና ዳጬ ነው ማለት ነው። ይሄንን የሰራው እንግዲህ ጨፈጨፈ ብሎ ካቀረቡ ጎበና ዳጬ ማለት የሸዋ ኦሮሞ እንትን ባላባት ወይም ገዥ የነበረ ሰው የአጼ ምኒልክ ቀኝ እጅ በመባል የሚታወቅ ነው። ስለዚህ ጨፈጨፈ ካሉም የራሳቸው ሰው ነው የጨፈጨፋቸው ወይም የቆረጣቸው እንጂ የአማራው ሰው አልጨፈጨፋቸውም። ምክንያቱም ይህ ጎበና ዳጬ ጦር ነው በጣም በሰዓቱ ሀያል የነበረ። እንግዲህ ይህንን የመሰለ የተሳሳተ ትርክት በመንዛት የአማራውን ሕዝብ ሲያርደውና ሲያስጨፈጭፈው የኖረው ደራሲ ተስፋዬ ገብረአብ የተባለ ደራሲ ነው። እንግዲህ እንደምትመለከቱት የኖረው እስከ 1960 እስከ 2004 ነው ይላል። እንግዲህ ቻናሉን subscribe፣ ሌላ ቪዲዮ አለን።